ዜጎች ጥያቄ በማንሳታቸው ብቻ ስጋት ሊሆኑ እንደማይገባ ተገለጸ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። 319 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። የኢትዮጵያ መገናኛ ብዙሃን ባለሙያዎች በሀገራዊ ምክክር ላይ ከዘጋቢነት ባለፈ እንደ ተቋም መቆጠር እንዳለባቸው የዘርፉ ባለሙያዎች አሳሰቡ። የኢትዮ ጅቡቲ ባቡር ትራንስፖርት ደህንነት ለመጠበቅ ያስችላል የተባለ ስምምነት ተፈረመ። በሌላ መረጃ ፓኪስታን አሜሪካንን መምታት የሚችል ሚሳኤል እየሰራች ነው ተባለ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቻናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን ጠየቅን። መረጃዎችን እነሆ በዝርዝር። 319 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በሳውዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራው እንደቀጠለ ይገኛል። በዛሬው ዕለትም 319 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከሳውዲ አረቢያ ዜጎችን የመመለስ ስራ እስካሁን 88,863 ኢትዮጵያውያንን ወደ ሀገር መመለሳቸውን የሴቶችና ማህበራዊ ጉዳዮች ሚኒስቴር አስታውቋል። ዜጎች ጥያቄ በማንሳታቸው ብቻ እንደ ስጋት ሊታዩ እንደማይገባ ተገለጸ። ሀሳብን በነፃነት በመግለጽ በሕገ መንግስቱ የተደነገገ መብት በመሆኑ ዜጎች ጥያቄ በማንሳታቸው ብቻ እንደ ስጋት መቆጠር የለባቸውም ሲሉ አሃዱ ያነጋገራቸው የሕግ ባለሙያዎች ገልጸዋል። በኢትዮጵያ የተለያዩ አካባቢዎች ዜጎች በሰላማዊ መንገድ ሆኖም እንኳን ፖለቲካዊ፣ ማህበራዊ አሊያም ኢኮኖሚያዊ ጥያቄዎችን ሲያቀርቡ የመንግስትን አካል የማያስደስት ከሆነ ጥያቄያቸውን የማዳፈን፣ ዜጎችን የማሰርና የማንገላታት ጉዳይ የተለመደ እየሆነ መምጣቱ እየተገለጸ ይገኛል። ለአብነትም በቅርቡ ደሞዝ ይጨመርልን በሚል ባቀረቡት ጥያቄ ምክንያት የታሰሩ መምህራንን ማንሳት ይቻላል። በተጨማሪም ዜጎች እንዲመለሱላቸው የሚፈልጓቸው ጉዳዮች ሲኖሩ ጥያቄያቸውን በሰላማዊ ሰልፍ ለማቅረብ ሲሞክሩ በተደጋጋሚ በሕግ አካላት ሲከለከሉም ይስተዋላል። ከዚህ ጉዳይ ጋር በተያያዘ አሃዱ የሕግ ባለሙያዎችን አነጋግሯል። ጥያቄዎች በሕግ አግባብ እስከቀረቡ ድረስ የአስተዳደር አካሉ ሰከን ብሎ ወደ ብጥብጥ የማይወስድ መሆኑን በመከታተል መልስ መስጠት አለበት የሚሉት የሕግ ባለሙያው አቶ ነብዩ ምክሩ፣ ሁሉም ጥያቄዎች ትክክል ናቸው ማለት ባይቻልም ጥያቄዎቹ መነሳታቸው በራሱ ግን እንደ ስጋት ሊታይ አይገባም ሲሉ ተናግረዋል። ጥያቄው ተነሳ ብሎ መብትን ወደ ማፈን የሚሄድና ስልጣንን ያለ አግባብ ተጠቅሞ ዜጎችን የሚያስር ከሆነ ከመነሻው በወንጀልም ሆነ በፍትህ ብሔር ሕግ ተጠያቂ እንደሚሆን እንዲሁም የዲሲፕሊን እርምጃ እንደሚወሰድበት ገልጸዋል። በአሁኑ ወቅት ጠመንጃ አንስተው የሚዋጉ አካላትም ሳይቀር መንግስት ለጥያቄያችን ተገቢውን ምላሽ ሊሰጠን አልቻለም ብለው ያመጹ መሆናቸውን የገለጹት የሕግ ባለሙያው፣ መንግስት ዜጋው የሚያነሳውን ጥያቄ የሚያዳምጥ ጆሮ ካለው የሀገሪቱ የሰላምና ጸጥታ ችግር ሊቀረፍ ይችላል ሲሉ በአጽንኦት ተናግረዋል። ሌላኛው የህግ ባለሙያ አቶ ይልቃል ውድነህ በበኩላቸው ዜጎች የሚያነሷቸው ጥያቄዎች ምክንያት ብቻ ለእስርና እንግልት መዳረጋቸው መንግስት ለሰብአዊ መብቶች አከባበር ያለው ቁርጠኝነት ምን ያክል እንደሆነ ማሳያ ሊሆን እንደሚችል ጠቁመዋል። አክለውም በራሱ በመንግስት አካል የሚፈጸሙ የመብት ጥሰቶችን ሀገር ውስጥ በተዘረጉ የፍትህ ስርዓቶች ተጠቅሞ መብትን ማስከበር ከባድ እንደሆነም ገልጸዋል። ህግ አስፈጻሚው ከህግ ተርጓሚው በላይ ሊሆን አይገባም ያሉም ሲሆን፣ ፍርድ ቤቶች የተቋቋሙት የኃይል ሚዛንን ለመፍጠር፣ ለማረጋገጥ እንዲሁም አስፈጻሚው የሚሰራውን ስራ ለመቆጣጠር ነው ብለዋል። በመሆኑም ፍርድ ቤቶች ትክክለኛ ፍትህ መስጠት የማይችሉበት ሁኔታ ከተፈጠረ ለዓለም አቀፍ የሰብአዊ መብቶች ኮሚሽን ስለተፈጸሙ የመብት ጥሰቶች ማሳወቅ መንግስት ላይ ጫና ሊያሳድር የሚችል አማራጭ መሆኑንም ጠቁመዋል። በሌላ መረጃ የፖለቲካ ምህዳሩ እየጠበበ መጥቶ ተኮማትሯል ሲል የተቃዋሚ ፓርቲዎች ኮከስ ተናገረ። ኢትዮጵያን እያስተዳደረ የሚገኘው ገዢው ፓርቲ ብልጽግና ፍጹም አምባገነን እየሆነ መጥቷል ሲል የተቃዋሚ ፓርቲዎች ኮከስ ተችቷል። የፖለቲካ ምህዳሩ እየጠበበ መጥቶ ተኮራምቷልም ብሏል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮን ጨምሮ ስድስት የተቃዋሚ ፓርቲዎች ኮከስ ትላንት ታህሳስ 10 ቀን 2017 ዓ.ም አመሻሽ ላይ ባወጡት መግለጫ የብልጽግና መንግስት ከተመሰረተበት ጊዜ አንስቶ የሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጨባጭ ሁኔታዎች ከዕለት ወደ ዕለት ከድጡ ወደ ማጡ የሚያስብል ደረጃ ለሁለንተናዊ ምስቅልቅሎሽ እየዳረጉን ነው ሲሉ አሳስበዋል። ሽግግር በሌለበት ስለ ሽግግር ፍትህ ለመወያየትና ለድርድር ቁርጠኝነት በሌለበት ስለ ምክክር ኮሚሽን አብዝቶ ይደሰኩራል ሲሉም ፓርቲዎቹ ገዢው ፓርቲን በመግለጫቸው ተችተዋል።
በሺህ ዓመትም አታሸንፉም በማለት እየፎከሩ እንመካከር ማለትም ሆነ በእኔ ስር ሆናችሁ እንደራደር ማለት ከባዶ ፕሮፓጋንዳ ያለፈ ትርጉም የለውም ሲሉ ወቀሳቸውን በገዢው ፓርቲ ላይ ሰንዝረዋል። የኢትዮ ጅቡቲ ባቡር ትራንስፖርት ደህንነትን ለመጠበቅ ያስችላል የተባለ ስምምነት ተፈረመ። የኢትዮ ጅቡቲ ባቡር ትራንስፖርት የባቡር ትራንስፖርት አገልግሎትን ደህንነት ለማስጠበቅ የሚያስችል ስምምነት ከፌዴራል ፖሊስ ጋር መፈራረሙ ታውቋል። የፌዴራል ፖሊስ ለባቡር ትራንስፖርት ደህንነት ትኩረት በመስጠት ራሱን የቻለ መምሪያ በማቋቋም የጥበቃ ስራ እንደሚሰራ አመላክቷል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ከኢትዮጵያ ፌዴራል ፖሊስ ጋር በጋራ ለመስራት የተፈራረሙት ስምምነት ሁለቱ ተቋማት ያላቸውን አቅም አቀናጅቶ በመጠቀም ውጤታማ የሆነ የጥበቃ ስራ ለመስራት እንደሚያስችል ተገልጿል። የፌዴራል ፖሊስ ከተሰጠው ተልዕኮ ውስጥ አንዱ የሀገሪቱን መሰረታዊ ተቋማትን መጠበቅ መሆኑ ይታወቃል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እንዳሉት፣ የኢትዮ ጅቡቲ ባቡር ትራንስፖርት የሀገሪቱ ገቢና ወጪ ንግድና ዋና መስመርና ከወደብ ጋር የሚያገናኝ በመሆኑ ከፍተኛ ትኩረት ሊሰጠው ይገባል ብለዋል። ኮሚሽነሩ በስምምነቱ በተናጠል ሲሰራ የነበረው አሰራር በማስቀረት በትብብር ለመስራት የሚያስችል መሆኑን አንስተው፣ የአገልግሎቱን ደህንነት ለማስጠበቅ በቴክኖሎጂ የታገዘ ስራ መስራት እንደሚገባም ተናግረዋል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ በበኩላቸው አክሲዮን ማህበሩ ትርፋማ እንዲሆን እየተሰራ እንደሆነም ገልጸዋል። ይህንን ለማሳካትም ዋነኛ የሆነው የደህንነትን ችግር ለመፍታት ስምምነቱ መደረጉን ገልጸው፣ ስምምነቱ ተቋሙ በሙሉ አቅሙ እንዲሰራ የሚያስችል ነው ማለታቸውን ከትራንስፖርትና ሎጂስቲክስ ሚኒስቴር የተገኘው መረጃ ያሳያል። ፓኪስታን አሜሪካንን መምታት የሚችል ሚሳኤል እየሰራች ነው ተባለ። የእስያዋ ፓኪስታን የኒኩለር አረር ካላቸው የዓለማችን ሀገራት መካከል አንዷ ስትሆን፣ ህንድ ደግሞ ዋነኛ የደህንነት ስጋቷ እንደሆነች ስትናገር ይሰማል። ሁለቱ ሀገራት ሶስት ጊዜ ከባድ ጦርነት ያደረጉ ሲሆን፣ አንዳቸው ሌላኛቸውን እንደ ዋነኛ የደህንነት ስጋት ምንጭ አድርገው ይወስዳሉ። ሁለቱም ሀገራት የኒውክለር አረር የታጠቁ ሲሆን፣ በተለይም ፓኪስታን እስካሁን የረጅም ርቀት ሚሳኤል አልነበራትም። ፓኪስታን የረጅም ርቀት ሚሳኤል ለመታጠቅ እየሰራች መሆኗን ተከትሎ ከአሜሪካ ጋር ግጭት ውስጥ እንድትገባ አድርጓታል። አሜሪካ ፓኪስታን የረጅም ርቀት ሚሳኤል ለመታጠቅ መፈለግ በስጋትነት ያየችው ሲሆን፣ ከድርጊቷ እንድትታቀብ በተደጋጋሚ እንዳሳሰበቻት ተገልጿል። ይሁንና ኢስላማባድ የረጅም ርቀት ሚሳኤል ማልማቷን መቀጠሏን ተከትሎ ከሰሞኑ አዲስ ማዕቀብ በፓኪስታን ላይ ጥላለች። ሮይተርስ የአሜሪካ ውጭ ጉዳይ ሚኒስትር ከፍተኛ ባለስልጣንን ጠቅሶ እንደዘገበው ከሆነ ፓኪስታን እያለማች ያለችው የረጅም ርቀት ሚሳኤል አሜሪካንን መምታት የሚችል ነው። አሜሪካን በሩሲያ፣ ሰሜን ኮሪያና ቻይና የረጅም ርቀት ሚሳኤል ስጋት ውስጥ ያለች ሲሆን፣ ፓኪስታንም ይህን ሚሳኤል ከታጠቀች በአራት ሀገር ስጋት ውስጥ ልትገባ ትችላለች ተብሏል። የፓኪስታን ባለስልጣናት በበኩላቸው የረጅም ርቀት ሚሳኤል መታጠቅ የፈለጉት ከህንድ ሊሰነዘር የሚችልን ስጋት ለመመከት እንደሆነ ተናግረዋል። አሜሪካ ደግሞ የፓኪስታን ሚሳኤል ርቀት ከኢሲያ ሀገራት የዘለለ ሊሆን እንደማይገባ መናገሯን ተከትሎ አለመግባባቱ እንደተፈጠረም ተገልጿል። አሜሪካ ባልተጠበቀ መንገድ ጦሯን ከአፍጋኒስታን ካስወጣች በኋላ ከፓኪስታን ጋር ያላት ግንኙነት እየተሸረሸረ የመጣ ሲሆን፣ በአንጻሩ ኢስላማባድ ከሩሲያና ቻይና ጋር የበለጠ ወዳጅነት በመመስረት ላይ ትገኛለች። ሩሲያ የኒውክለር ጦር መሳሪያ የታጠቀች ሰሜን ኮሪያ እንድትፈጠር እየሰራች መሆኗን አሜሪካ አስታውቃለች። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ሩሲያ የፒዮንግያንግን የኒውክለር ጦር መሳሪያ ባለቤትነት በመቀበል ተሻግራ በሂደት ውስጥ ከፍተኛ ድጋፍ እያደረገች ነው ሲሉ ከሰዋል። አምባሳደሯ ሰሜን ኮሪያ የኒውክለር ጦር መሳሪያ ባለቤት እንዳትሆን ተመድና ዓለም አቀፉ ማህበረሰብ ለዓመታት ያደረጉትን ጥረት ሩሲያ ለመቀልበስ እየጣረች ነው ብለዋል። የተመድ የጸጥታው ምክር ቤት በኒውክለር ጦር መሳሪያ ስጋትና በሰሜን ኮሪያ ጉዳይ ባደረጉት ስብሰባ ሩሲያ፣ አሜሪካና ሰሜን ኮሪያ ተፋጠው አምሽተዋል። አምባሳደር ሊንዳ ሞስኮ የፒዮንግያንግ የኒውክለር ጦር መሳሪያ ልማትን ለመተቸት ፈቃደኛ ካለመሆን በዘለለ የሰሜን ኮሪያን ጠብ ጫሪ ባህሪ የሚያወግዙ ማዕቀቦች ወይም የውሳኔ ሀሳቦችን ተፈጻሚ እንዳይሆኑ እንቅፋት እየሆነች ትገኛለች ነው ያሉት።
ባሳለፍነው መስከረም ወር የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የሰሜን ኮሪያ ልሳነ ምድርን ከኒውክለር ጦር መሳሪያ ማጽዳት የሚለው ሀሳብ የተዘጋ አጀንዳ ነው፣ የሀገሪቱ መከላከያዋን አቅም ለማጠናከር የኒውክለር ጦር መሳሪያ ባለቤት ለመሆን የምታደርገው ጥረት ምክንያታዊ ነው ብለን እናምናለን ሲሉ መናገራቸው ይታወሳል። በወቅቱ ብሪታንያና ደቡብ ኮሪያን ጨምሮ ሌሎች ሀገራት ይህን የውጭ ጉዳይ ሚኒስትሩን ሀሳብ በጽኑ አውግዘው ዓለም አቀፋዊ የተረጋጋ ሰላም ለማምጣት የሚደረገውን ጥረት ወደ ኋላ የሚጎትት ነው በማለት ተችተዋል። በምሽቱ የጸጥታው ምክር ቤት ጉባኤ ላይ ንግግር ያደረጉት በተመድ የሩሲያ አምባሳደር ቫስሊ ኔቤንዚያ የኒውክለር ጉዳይን ሳያነሱ በሞስኮና በፒዮንግያንግ መካከል እየጠነከረ ስለሚገኘው ከፍተኛ ትችት የሚቀርብበት ወዳጅነት ላይ ምላሽ በመስጠት አተኩረዋል። አምባሳደሩ የሁለቱ ሀገራት ግንኙነት በጋራ ጥቅም ላይ የተመሰረተ፣ ማንኛውም ሀገር ከሌላው ሀገር ጋር እንደሚያደርገው ዓለም አቀፍ ሕግን የተከተለ ዲፕሎማሲያዊ ዝምድና እንደሆነ ገልጸዋል። ደቡብ ኮሪያ በበኩሏ በቀጠናው የኪም ጆንግ ኡን አስተዳደር ጠብ ጫሪ እንቅስቃሴ የጊዜ ጉዳይ ካልሆነ በስተቀር በሰሜን ምስራቅ እስያ የኒውክለር ጦርነትን የሚያስከትል ነው ብላለች። በተመድ የሀገሪቱ አምባሳደር ጆን ኮን ሁዋነግ አሜሪካ የስልጣን ሽግግር በምታደርግበት በመጪዎቹ ወራት ፒዮንግያንግ ትኩረት ለመሳብ ሰባተኛውን የኒውክለር ጦር መሳሪያ ሙከራ አሊያም የአህጉር አቋራጭ ሚሳኤሎችን ልታስወነጭፍ እንደምትችል አሳስበዋል። ዶናልድ ትራምፕ ካናዳ ወደ አሜሪካ እንድትጠቃለል ጠየቁ። ሰሜን አሜሪካዋ ካናዳ በተለይም ዶናልድ ትራምፕ የአሜሪካ ፕሬዝዳንታዊ ምርጫን ካሸነፉ በኋላ የፖለቲካ አለመረጋጋት አጋጥሟታል። ለዜጎቿ የተሻለ አገልግሎትና ሕይወት በመስጠት የምትታወቀው ካናዳ የዓለማችን ልዕለ ሀያል ሀገር ከሆነችው አሜሪካ ጋር ጎረቤት መሆኗ ለበለጠ የፖለቲካ አለመረጋጋት መነሻ ሆኗል። ሀገሪቱ ወደ ውጭ ሀገራት ከምትልካቸው ምርቶቿ ውስጥ 75 በመቶውን ወደ ጎረቤቷ አሜሪካ የምትልክ ሲሆን 2 ሚሊዮን ዜጎች ሕይወታቸውን በዚሁ ንግድ ላይ የተመሰረተ ነው። ተመራጩ ፕሬዝደንት ዶናልድ ትራምፕ ካናዳና ሜክሲኮ ምርቶቻቸውን በገፍ ወደ አሜሪካ እየላኩ ነው፣ የሚከፍሉት ግብርም ዝቅተኛ ነው በሚል ጭማሪ አደርጋለሁ ሲሉ ዝተዋል። ይህ የዶናልድ ትራምፕ እቅድ በተለይም ካናዳን በእጅጉ ይጎዳል የተባለ ሲሆን ትራምፕ ቃላቸውን ከተገበሩ የሚለው ሀሳብ የካናዳ ፖለቲከኞችና ዜጎችን ስጋት ላይ ጥሏል። ትራምፕ አክለውም ካናዳውያን የተባላችሁትን ግብር ካልከፈላችሁ የአሜሪካ 51ኛዋ ግዛት ሆናችሁ ተቀላቀሉን ሲሉ ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው ላይ ጥሪ አቅርበዋል። ከዚህ በኋላም ጠቅላይ ሚኒስትር ጀስቲን ትሩዶን በይፋዊ ስልጣናቸው ከመጥራት ይልቅ ገዢ እያሉ ሲጠሩ ተደምጠዋል። ከሰሞኑ በተደረገ የህዝባዊ ፍላጎት ማወቂያ ጥናት መሰረት 13% ካናዳውያን ከሀገርነት ይልቅ የአሜሪካ 51ኛዋ ግዛት ቢሆኑ ይመርጣሉ ተብሏል። ካናዳ በገጠማት የፖለቲካ አለመረጋጋት ምክንያት ምክትል ጠቅላይ ሚኒስትር በራሳቸው ፈቃድ ከኃላፊነት መልቀቃቸው ይታወሳል። ማሌዥያ ከ10 ዓመታት በፊት የደረሰበት ያልታወቀውን ንብረትነቱ የማሌዥያ ኤርላይንስ የበረራ ቁጥር ኤምኤች 370 የሆነውን አውሮፕላን ፍለጋ በድጋሚ ልትጀምር መሆኑን ሮይተርስ ዘግቧል። የአውሮፕላኑ መሰወር በዓለም የበረራ ታሪክ እጅግ ግራ አጋቢ ሆኖም ተመዝግቧል። የበረራ ቁጥሩ ኤምኤች 370 የሆነው ቦይንግ 777 አውሮፕላን የተሰወረው በመጋቢት 2014 ከኳላ ላምፑር ወደ ቤጂንግ 277 ሰዎችን ይዞ እየበረረ በነበረበት ወቅት ነው። የሀገሪቱ ትራንስፖርት ሚኒስትር አንቶኒ ሎክ ኢንፊኒቲ ከተባለ የአሰሳ ኩባንያ በደቡባዊ ህንድ ውቅያኖስ ፍለጋ ለማድረግ ሀሳብ መቅረቡን ተናግረዋል። ይህ ኩባንያ ለመጨረሻ ጊዜ የተካሄደውና በ2018 ያበቃውን የዚህን አውሮፕላን ፍለጋ እያካሄደ ነው። አውሮፕላኑ ስብርባሪ ከተገኘ ኩባንያው 70 ሚሊዮን ዶላር እንደሚያገኝ ሎክ ተናግሯል። የእኛ ኃላፊነትና ቁርጠኝነት ለተጎጂ ቤተሰቦችም ነው ብሏል። ይህ ጊዜ ስብርባሪ የሚገኝበትና ለቤተሰቦቻቸው የምናሳውቅበት ይሆናል የሚል ተስፋ አለን ብሏል። የማሌዥያ ባለስልጣናት መጀመሪያ ላይ አውሮፕላኑ ጠለፋ ሳይፈጸምበት እንደማይቀር ሲናገሩ ነበር። የተወሰኑ ያልተረጋገጡና የተወሰኑ ደግሞ የአውሮፕላኑ ናቸው ተብለው የሚታመኑ ስብርባሪዎች በአፍሪካ የባህር ዳርቻዎችና በህንድ ውቅያኖስ የሚገኙ ደሴቶች ተንሳፈው ተገኝተዋል። ከ150 በላይ ተሳፋሪዎቹ ቻይናውያን የነበሩ ሲሆን ቤተሰቦቻቸው የማሌዥያ አየር መንገድ፣ ቦይንግ፣ የአውሮፕላን ሞተር ሰሪ ሮልስ ሮይስ፣ አሊያንዝ ኢንሹራንስ ቡድን፣ ሌሎችም ካሳ እንዲከፍሏቸው ጠይቀዋል።
በ2018 ማሌዥያ ኦሽን ኢንፊኒቲ አውሮፕላኑን የሚያገኝ ከሆነ 70 ሚሊዮን ዶላር ለመስጠት ተስማምቶ ነበር። ነገር ግን ሁለት ጊዜ ያደረገው ሙከራ አልተሳካለትም። ከእነዚህ ቀጥሎ ማሌዥያ፣ ቻይናና አውስትራሊያ በደቡብ ህንድ ውቅያኖስ ኢንማርሳት ሳተላይትና አውሮፕላን በማገናኘት በ120 ስኩዌር ኪሎ ሜትር የሸፈነ ፍለጋን አድርገው ነበር። በያዝንላችሁ ሌላ መረጃ ለክፉ ቀን መሸሸጊያ በሚል የተገነቡ ቤቶች ዋጋ እየናረ ነው ተባለ። የኒውክለር አረር የታጠቁ ሀገራት ወደ ጦርነት ይገባሉ በሚል ስጋት ምክንያት ሰዎች የተሻለ ደህንነት መፈለጋቸው ቀጥሏል። ከሁለተኛው የዓለም ጦርነት በኋላ ዓለም የተሻለ ሰላም አግኝታ የነበረ ቢሆንም ባለፉት አስርተ ዓመታት ውስጥ ግን በተለይም በኒውክለር አረር የታጠቁ ሀገራት ግንኙነት እየተባባሰ መጥቷል። ለአብነትም አሜሪካ፣ ሩሲያ የኒውክለር ጦር መሳሪያዎች ቁጥጥር ስምምነትን ያቋረጡ ሲሆን ይህም ሀገራትን ወደ ፉክክርና ግጭት እንዳያስገባቸው ተሰግቷል። በእነዚህ ምክንያቶችም ሰዎች ለክፉ ቀን መሸሸጊያ የሚሆኑ መጠለያዎችን እየገነቡ መሆኑን ኤፒ ዘግቧል። እንደ ዘገባው ከሆነ የክፉ ቀን መጠለያ ቤቶችን የሚገዙና የሚገነቡ ሰዎች ቁጥር እየጨመረ መጥቷል። ለአብነትም ባለፈው ዓመት ብቻ ለክፉ ቀን መሸሸጊያ በሚል 137 ሚሊዮን ዶላር ወጪ የተደረገ ሲሆን ይህ አሃዝ በቀጣዮቹ ዓመታት ወደ 170 ሚሊዮን ዶላር ሊያድግ ይችላል ተብሏል። የኮሮና ቫይረስ፣ የሩሲያ ዩክሬን ጦርነትና ለሌሎች ሀገራት ያሉ ግጭቶች ለክፉ ቀን መሸሸጊያ ቤቶች ዋና መጨመር ምክንያት ሆነዋል ተብሏል። ሩሲያ ከአንድ ወር በፊት ወደ ዩክሬን ኦሬሽኒክ የተሰኘውን የመካከለኛ ርቀት ሚሳኤል ከተኮሰች በኋላ የቤቶቹ ዋጋ ጭማሪ እንዳሳየም በዘገባው ተጠቅሷል። እንደ ባለሙያዎቹ አስተያየት ከሆነ ሰዎች የክፉ ቀን መሸሸጊያ የሚገነቡት ከኒውክለር ጥቃት ሙሉ በሙሉ ለማምለጥ ሳይሆን ከመጀመሪያዎቹ ፍንዳታዎችና ጨረር ጥቃት ለማምለጥ በሚል ነው። የሀገራት ኒውክለር አረር በጀት 91 ቢሊዮን ዶላር የደረሰ ሲሆን ይህም በአውዳሚ መሳሪያዎች የታገዘ ሶስተኛው የዓለም ጦርነት እንዲነሳ ሊያደርግ ይችላል የሚል ስጋትን አስከትሏል። የኒውክለር ጦር ተመራማሪዎች በበኩላቸው የሰዎችን ስጋት ለማስቆም ብቸኛውና አስተማማኙ መፍትሄ የኒውክለር ጦርነት ስጋትን ማስቆም እንደሆነ ተናግረዋል። ለሰዓቱ የያዝንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።